በጣም ደስ የሚል ተፈጥሮ ነው እዛ አካባቢ ያለው፣ ደስ ይላል ተፈጥሮን ማድነቅ። እኔ ውስጤን የሚያስደስተኝ ነገር ቢኖር ተፈጥሮን አይቼ አንዳንድ ነገሮችን ሳይ ውስጤ ይረካል። በውስጤ ያለው ነገሮች ደግሞ እረሳቸዋለሁ፣ በቃ እንደገና አዲስ ህይወት ይፈጥርልኛል። እና ለዛ ነው ወጣ ብዬ አንዳንድ ነገሮችን ልዝናና ብዬ ነው። እሺ የዩቲዩብ ተመልካቾቼ፣ እስኪ አንዳንድ ነገሮችን ያው በግብርናው አለምም በሳይንሱም በህይወትም በንግዱም አለም አንዳንድ ነገሮችን መረጃዎች ወደፊት እለቅላችኋለሁ። Subscribe እና like በማድረግ ደግሞ እናንተ ያለውን ነገር ደግሞ comment ም ላይ መጻፍ ትችላላችሁ። እስኪ ወደ አንድ ማሳ እየሄድኩ ነው። አንድ ገበሬ አርሶ አደር አለ። እሱ ጋር ትንሽ የሀገራችንን ወግ፣ የኢትዮጵያን ወግ ላውጋው እስኪ፣ እናውጋው እስኪ በሚገባን ቋንቋ፣ በሚገባን፣ በአረበኛ ሳይሆን በእንግሊዘኛ ሳይሆን በሚገባን፣ ኦሮመኛም ከሆነ በኦሮመኛ፣ አማርኛም ከሆነ በአማርኛ ለሚገባው ለኢትዮጵያውያን አቀርባለሁ ብዬ እስኪ ሽር ጉድ እያልኩ ነው ተመልካቾቻችን። እሺ እንደምን ዋሉ? ሰላም ነዎት? አለን አለን። እንዴት ነው? ስምዎት ማን ይባላል?
አቶ ፈጠነ ላውጋው።
ፈጠነ፣ አቶ ፈጠነ ይባላሉ። እዛ አካባቢ ነዋሪዎት ነዎት? እዚህ ሰፈር ይኖራሉ?
አዎ፣ የዚህ አካባቢ ነዋሪ ነኝ።
በጣም ደስ ይላል። በጣም ደስ ይላል። በግብርናው ዓለም ነው የሚተዳደሩት ወይስ በንግዱ ዓለም ነዎት?
በግብርና ዓለም ነው የምተዳደረው።
በግብርና ነው የሚተዳደሩት? አዎ ይቻላል። እንደዛ ነው። እንደው እኮ በአሁኑ ሰዓት እንደውም እኛ ወደ ከተማ እየገባን ጊዜያችንን እያቃጠልን ወደ ግብርናው እኮ ብንወጣና ወደ ግብርናው ዓለም ወደ ግብርናው ዘርፍ ብንዞር እኮ ውጤታማ ብለን እንሆናለን ብለን ነው የምናስበው። አሁን ድክመታችን ምንድነው? እኛ ከተማ ላይ ቁጭ ብለን በቃ ጭቃ እንዳይነካን አፈር እንዳይነካን ነው ብዙ የምንጥረው። እና ወደ ግብርናው አሁን እንደው ያዋጣል ብሎ ያስባሉ? አሁን በዘመናዊ አስተራረስ ወይስ በባህላዊ አስተራረስ እንዴት ነው?
አዎ፣ በኢትዮጵያ ውስጥ እኮ ዋናው የኢትዮጵያ መተዳደሪያ እና የጀርባ አጥንቷ ትልቁ ግብርና ነው። ግብርና ነው አጠቃላይ ሊያስተዳድራት የሚችለው እና ገበሬው ነው በብዛኑ የከተማውን ሕዝብ እያስተዳደረውና ወይም እያኖረ ያለው ማለት የሚቻለው ገበሬ። ገበሬ ባይኖር የከተማው ሕዝብ መኖር አይችልም።
እውነት ነው፣ እውነት ነው።
ስለዚህ ከገበሬው ነው ብዙ ጥቅም መገኘት የሚችለው።
እውነት ነው።
አሁን ግን በአጠቃላይ ግን ይሄ ከተማው እየሰፋ እየሰፋ ስትሄድ መሬት እያነሰ ከተማው እየሰፋ እና የእርሻ መሬት እየጠበበ፣ ይሄ እንደምታዩት አሁን ይሄ እርሻ ነበር እንዳለ። ዛሬ ግን አሁን ይኸው መንደር ሆኖ በቃ እንዳለ ይኸው ቤት እየተሰራበት እርሻ እየጠበበ ነገም ይሄ አይታይም። አሁን ነገ እንዳለ ቤት ነው የሚሆነው።
የሚገርም ነው።
ስለዚህ ግብርና ያው እየቀነሰ ነው እየመጣ ያለው። ግን ዋናው መተዳደሪያ ኢትዮጵያ ግን ግብርና ነው።
ግብርና ነው። አዎ በጣም። እኛ ግን እንደ ድክመት ብዙውን ጊዜ ግብርናን እንደ ኋላ ቀር እያደረግን እናያለን። በዓለማችን አሁን የትም ሂዱ በጣም አሉ የሚባሉ ታዳጊ ሀገሮች እንደውም በግብርናው ዓለም ነው። አሁን እንደ ሩሲያ፣ እንደ ማናት ዩክሬን ሀገር ብናይ አሁን ስንዴ አምራች ሀገር ናቸው አሁን እነሱ። በዘይትም በማንኛውም ነገር በግብርና ማለት ነው። ዘይትንም እኮ ከግብርናው አንፃር ከግብርናው ኢኮኖሚ ገቢ አንፃር ነው እሱም የሚመደበው። ስለዚህ ብዙውን ጊዜ እኛ ግብርናን እንደ ፋራነት ወይንም እንደ ኋላ ቀርነት እያየን ልብሳችንን ጭቃ እንዳይነካው፣ ጫማችንን ጭቃ እንዳይነካብን በቃ ራሳችንን ከፍ አድርገን ነው የምናየው። እና ይሄ የግብርናው ዓለም ወደ ግብርናው አሁን እንደገና ደግሞ በዘመናዊ አስተራረስ አሁን ሰው እየገባ ይመስለኛል። እና አሁን እርስዎ እንዴት ነው በግብርናው አሁን የሚተዳደሩት? በዘመናዊ አስተራረስ ነው? በባህላዊ አስተራረስ ነው? እንዴት ነው የሚጠቀሙት አሁን?
ያው ዘመናዊ ነው ይሄ፣ ግን በበሬ ነው፣ ትራክተር አይደለም እዚህ አካባቢ የሚያርሰው፣ በበሬ ነው የሚታረሰው። ግን ያው ዘመናዊ ነው አስተራረሱ። ይሄ መሀል መሀል ላይ የሚታየው ቦይ ነገር ውሃ እንዲሄድበት፣ ውሃ እዚህ መሀል ላይ ቋጥሮ እንዳይረግና እህሉ እንዳይሰርግ፣ ውሃ በቋጠረ ቁጥር እህሉ የመስረግ ባህሪና የመጥፋት ባህሪ አለው። ስለዚህ የቦይ ውሃ ቁርር ብሎ እንዲሄድ የሚደረግ ነገር ነው መሀል መሀሉ የሚታየው ቦይ። ለዛ መስመር መስመር አለው ማለት ነው።
የሚገርም ነው። በጣም ደስ የሚል ነው። በጣም ደስ ይላል። አሁን ይሄ ከዚህ ይቺ አካባቢ ላይ ነው እስከ ጫፍ ድረስ የእርስዎ ነው? እስከ ባህር ዛፍ ድረስ?
አጠቃላይ ይኸው እንደዚህ የምታየው ዞረህ እስከ ላይ ድረስ ያው የኔ ነው።
የእርስዎ ነው?
ይሄ ሁሉ ወደታች ሁሉ ይቀጥል ነበር። አሁን ካባ ይሄ ድንጋይ ከመሬት ውስጥ የሚወጣ ድንጋይ እንትን ብሎ አለ እንጂ ይሄ እንዳለ የዛሬ 2 ዓመት 3 ዓመት ይሄ እንዳለ እህል ነበር እንዳለ።
እህል ነበር ይሄ።
ይሄ እንዳለ እርሻ ነበር በቃ።
እስኪ እንየው ወደዛ። ምንድነው ካባ የሚባለው? ምንድነው? ድንጋይ የሚወጣበት ነው?
ድንጋይ ያው የተፈጥሮ ማዕድን ይባላል። ድንጋይ ከመሬት ውስጥ ተፈንቅሎ ቤቶች
ለግንባታ የሚውለው ወደ ከተማው የሚመጣው ከዚህ እየወጣ ነው ድንጋዩ ማለት ነው።
አዎ፣ የቤቶች መሰረት በድንጋይ ነው መነሻውና ስለዚህ ድንጋይ በጣም ብሩም ጥሩ ብር ይሸጣል። ጥሩ ብር ነው የሚሸጠውም። ስለዚህ ድንጋዩ ተነስቶ መልሶ መሬቱ ይታረሳል ማለት ነው።
በጣም የሚገርም ነው።
ስለዚህ ገበሬው እንዴት ነው አሁን ወደ ከተማ ሲገባ የማምረት አቅሙ አነስተኛ አይሆንም? እንደገና ገበሬውስ እንደው ሲታሰብ እንዴት ነው ግብርናችን እየጠፋ አይመጣም? እንደው ስታስቡት ምን ይመስልዎታል?
አዎ፣ ግብርና እንዳልኩ ቅድም አሁን መሬት ወደ ከተማነት እየተቀየረችና ቤት እየተሰራባት የእርሻ መሬት እየተጣበበ ብዙሃኑ ያው አቅም ያለው ወደ ንግዱም አለም ወይም ቦታም ያለው ቤት ሰርቶ ቤት በማከራየት በተለያየ ነገሮች ነው አሁን ሊተዳደር የሚችለው። በዛ አይነት አሁን እንደምናያቸው ከመሃል ከተማ ብዙ የምናያቸው ድሮ የነበሩ እርሻ ዛሬ ፎቅ ተሰርቶባቸው እና ቤት ብቻ መንደር ሆኗል። ድሮ እርሻ የነበረው ዛሬ እርሻ ናቸው ብሎ ማመን አይቻልም። ፎቅ እስከ G7 ምናምን ድረስ እየተሰራባቸው ፎቅ ብቻ ሆነዋል ዛሬ።
የሚገርም ነው። የሚገርም። አሁን ይሄ ወደታች ያለው እንደዚህ ተቆፍሮ ድንጋይ ካባ ያወጣበት ነው ምንድነው?
ይሄ አሁን ድንጋዩ ወጥቶ ነው ተመልሶ ታርሶ እህል የተዘራው።
በመኪና ነው በሰው እጅ ነው አሁን ይሄ እንትን የተሰራው?
ሲፈለጥ በሰው እጅ ነው የተፈለጠው።
መሬቱ እየተቆፈረው አሁን ይሄ በሰው እጅ ነው።
እስካቫተር ያርሰዋል። እስካቫተር ከቆፈረው በኋላ ሌላውን ቀሪ በሰው እጅ ቆፈርና ከዛ ድንጋዩ ተሸጦ መልሶ ይኸው እንደገና እርሻ ሆኗል።
እኮ። ስለዚህ አሁን የምትሉኝ አሁን ይሄ ታችኛ ይሄ ገደል የሆነው እንደዚህ ሙሉ ነበር እያሉኝ ነው።
አዎ፣ እንደዚህ level ነበር በቃ።
የሚገርም ነው በጣም።
Level ነበር እንደዚህ።
በጣም ይገርማል። የሰው ልጅ ከመኪና በላይ ከመኪና ከሚሰራው በላይ ከዛ በላይ ነው የሚሰሩት ማለት ይቻላል እኮ።
ትክክል። የሰው ልጅ እኮ ከባድ ፍጡር እኮ ነው።
Incoming message.
ይገርማል፣ ይገርማል። በጣም ደስ የሚል ነው። እሺ፣ ይቺ መንደሯ ይቺ ማን ትባላለች? ይቺ ማዶዋ?
ማደሯ ሰፈረ ነጋሽ ትባላለች።
ሰፈረ ነጋሽ።
ሰፈረ ነጋሽ ትባላለች። በአንድ ሰው ስም ነው የምትጠራው። አንድ ታዋቂ የሆነ ገበሬ አለ፣ አቶ ነጋሽ ይባላሉ። በእሳቸው ስም ነው የአካባቢው ስም የሚጠራው። ሰፈረ ነጋሽ ተብሎ ነው የሚጠራው።
አሁን ይሄ አካባቢ ካርታ ያለው ቦታ ነው ወይስ እንደው ዝም ብሎ ጨረቃ ቦታ የሚባል ነው?
ከዚህ ውስጥ ጣልቃ ጣልቃ አልፎ አልፎ ካርታም አላቸው። ብዙሃኖቹም ካርታ የላቸውም፣ ግን ውስን ሰዎች ካርታ አላቸው አሉ። ካርታ መስጠት ተጀምሯል።